ስለሳመችኝ ነው።
ውይ።
እችን ጀግና እባካችሁን እባካችሁን እንደው በደንብ አወድሱልን። ቦታሽን ተሻማሁብሽ መሰለኝ።
የኔ ለቲያትር ለፊልም በጣም የተለየ ፍላጎት ነው ያለኝ እኔ። የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ።
ምንም ማድረግ አይቻልም ይላል ዜዶ። ሰላም ጤና ይስጥልኝ የክሪስ and አለም ዩቲዩብ ተከታታዮቻችን የምትወዱን እና የምንወዳችሁ፣ እንግዲህ ዛሬ እኔ እንደ ጋዜጠኛ ሆኜ አለም ብርሃን ደግሞ እንደ ተጠያቂ ሆና አንዳንድ ነጥቦችን እናነሳለን። ነጥብ ሲባል አይደለም፣ አንዳንድ ጉዳዮችን እናነሳለን። በተለይም አሁን እዚህ ፊታችን የምታያትን ሕፃን ክርስቲያንን በተመለከተም አንዳንድ እንጫወታለን።
ክርስቲያን።
ከጥንካሬ ከአንዳንድ ሁኔታዎች ጋር እንዴት መላመድን መጣጣምና እንዴት መግባባት እንደሚቻል፣ አምኖ መቀበልን የሚባለውን ነገር እንዴት ማስኬድ እንደሚቻል በቀላል መንገድ እሱን እሱን ሁሉ እንግዲህ እየተጠያየቅንም አሁን ተጠያቂም ጠያቂም የለም፣ እየተጨዋወትን ተፈጥሯዊ በሆነ መልኩ ከእናንተ ጋር እንተያያለን ማለት ነው። እናንተም ሀሳብ አስተያየት የፈለጋችሁትን ክሪስ and አለም ላይ መስጠት የምትችሉትን በተመለከተ share፣ subscribe ነው የሚባለው፣
አዎ፣ subscribe፣
subscribe አድርጉ፣ like አድርጉ፣ share አድርጉ፣ comment ም አድርጉ።
like አርጉ፣ share አርጉ፣ comment አርጉ።
እንቀበላለን። ሁሉንም አራቱንም ከዛም በላይም ካለ እንቀበላለን። ስላገኘናችሁ በጣም ደስ ብሎናል። እንግዲህ በቅድሚያ ፈገግታ ይቀድማልና ሁላችንም እስቲ ባለንበት ፈገግ እንበል።
ፈገግ እውነት ነው።
በጣም ደስ ይላል።
አዎ።
እሺ እንግዲህ ፈገግታችሁን እንዳትሰብሩት ተከታተሉን። ዛሬ በጣም በጣም ትልልቅ ቁም ነገሮችን እናወራለን። ተከታተሉ። Like፣ subscribe፣ share and ምንድን comment ማድረግ ትችላላችሁ።
Comment
ክሪስቲ ክሪስ
ክሪስ and ያ
ክሪስ and ያለም ተከታተሉ።
ጋሽ ሰልዬ ስላስተዋወክልኝ በጣም ነው የማመሰግነው። እጅህን ስጠኝና ስሜ ነው ኧረ።
የኔ ልጅ እኔም አመሰግናለሁ። እንግዲህ አሁን ለጊዜው ይሄ ተዋናይ ነው ምናምን የምትሉትን እንርሳውና ጋሽ ሰለሞን ዛሬ ለተወሰነች ጠያቂ ይሆናል፣ ጋዜጠኛ ይሆናል።
አዎ፣
አለም እንዴት ነሽ?
ደህና ነኝ።
እንግዲህ ስም መልአክ ያወጣል ይባላል። አለም ብርሃን እንዴት ነው? በአንዳንድ የጥበብ ስራዎች ላይ ብዙ ጊዜ ያይሻለሁ። አሁን እንደውም ትንሽ ፈቀቅ ብለሻል፣ ራቅ ብለሻል። ለምንድን ነው?
ጋሽ ሰልዬ ደስ በሚል ጥያቄ ነው የጀመርክልኝ። ስምን መልአክ ያወጣል የዓለም ብርሃን ማንም ብሎኝ አያውቅም እስከ ዛሬ። የዓለም ብርሃን በጣም ከባድ ስም ነው።
እውነት ነው፣ እውነት ነው።
የዓለም ብርሃን እጅግ በጣም ከባድ ነው እና የዓለም ብርሃን ሲባል አንዳንዴ ስሜ ከብዶኝ ነው የቆምኩበት ቦታ የቆምኩት እላለሁ፣ ግን ደግሞ የቻልኩትንም የቻልኩት የዓለም ብርሃን ስለሆንኩ ነው እላለሁ እና ጋሽ ሰልዬ ስላገኘው በጣም ደስ ብሎኛል።
እኔም ደስ ብሎ አሁን ከአርቱም እየወጣሽ ነው፣ የምትመለሽበትን ወይም ደግሞ ኃላፊነት እየበዛ ነው።
አዎ። አዎ፣ አሁን ምን መሰለህ ጋሽ ሰልዬ፣ ክርስቲያን እንደምታያት እንግዲህ የምታምር ናት። ሁሉም ሰው ብዙ ሰው አሁን አዝያት ሲሄድ ምኑን አሞት ነው፣ እግሩን አሞት ነው፣ ልቀቂው ይሂድ፣ ብዙ ሰው እንደዚህ ይለኛል።
አዎ okay okay።
ወንድም ትመስላቸዋለች እና እንደዚህ ችግር ያለባት የመሄድ እንደዚህ የመቀመጥ ችግር ያለባት ብዙ ሰው አይመስለውም። እንዲህ physical ሏን ሲያይ ጤነኛ ነው የምትመስላቸው ብዙ ሰው።
እውነት ነው።
እግዚአብሔር ይመስገን ጤነኛ ናት። ለእኔ በረከቴ ናት፣ ጤነኛ ናት፣ ደስታዬ ናት፣ ለእኔ ፍቅር ናት።
አሜን አሜን። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ሁለ ነገሬ ናት ክርስቲያን።
በጣም ደስ ይላል።
እና ቤተሰቦቼ ያው ክርስቲያንን ሁሌም እንደምታውቋት እኔንም ሁሌም እንደምታበረታቱኝ እንደምታግዙኝ እና ጀግና እንደምትሉኝ ያንን ያህል እናንተ እንደምትሉኝም እንኳን አይደለም ያን ያህል ጀግንነት የለኝም። እውነት ደካማ ነኝ። በጣም የምደክምበት ቀን አለ። ብዙ ቀኔን በሀዘን በለቅሶ ማሳልፍበት ቀን አለ እና ደካማ ነኝ እላለሁ። ለምን መሰለ? ጀግንነት ማለት ከክርስቲያን ጋር አብሮ መስራት ነው እላለሁ።
እውነት ነው፣ እውነት ነው፣
ጀግንነት ማለት ክርስቲያንን እንዲያስኩኝ ከጥበቡ ሳርቅ አሁን እንዳልከው አንዳንድ ጥበቡ ቦታዎች ላይ አይሻለሁ እንዳልከኝ ስራዎች ላይ እሰራለሁ።
እውነት ነው፣ እውነት ነው፣ እውነት
ግን ስሰራ በጣም በከባድ ሁኔታ ነው የምታይ። ሙሉ ቀን እኔን ነው ክርስቲያን ትፈልገኛለች።
እውነት ነው።
አመጋገቧ፣ አስተቃቀፏ፣ አስተኛኘቷ ትንፋሽ ለትንፋሽ ተለማምደናል። እና በዚህ የተነሳ ብዙ ጊዜ ክርስቲያንን ይዣት ቀረጻ እንደምታውቀው ከባድ ነው።
ከባድ ነው። እውነት ነው። አዎ አይመችም።
ሙሉ ቀን ሙሉ ሌሊት ነው የሚሆነው እና አንዳንዴ አዳርም ሊሆን ይችላል።
አዎ አዎ እውነት ነው። አዎ እውነት ነው።
ስለዚህ በዛ ሁኔታ ነው። ግን ያንንም ሁኔታ challenge ኡን ተቋቁሜ መስራት አሁን የዩቲዩብ ተመልካቾቼ ብዙዎቹ ባለፈውም ከዚህ በፊትም በነበረልኝ እሰይ ልትሰራልን ነው፣ በቃ ያለም የፊልም ልትሰራ ነው፣ ቲያትር በቃ እንድሰራ ይፈልጋሉ። እና የኔን ፍላጎት ከማየት የተነሳ ፍላጎት በጣም የተለየ ፍላጎት ነው ያለኝ እኔ ለቲያትር ለፊልም ከክርስቲያን ከመወለዷ በፊት በጣም ልዩ ፍላጎት፣ በተለይ የመድረክ ቲያትር በጣም ነው የምወደው እና ያንን ነገር አሁን ለመቀጠል ባለው ሁኔታ እንዳልከው ጀግንነት ያንን ሲሰራ ነው ከዛ ጋር አብሮ ሁለቱን ነገር ነው።
እውነት ነው። እውነት ነው።
እስቲ እንግዲህ እግዚአብሔር ይፈቅዳል።
እውነት ነው። ያው ተመልካቾቻችን እንግዲህ ቅድም እንዳልኳችሁ ጀግንነት ከራስ ይጀምራል እና ዓለም ብርሃን እችን የመሰለች ውብ ልጅ ይዛ ከሙያው ብትወጣም አያስገርመንም። እንደውም ወደ ሙያው እንድትመጣ የምናደርግበትን መንገድ እንደው ብንመካከር ጥሩ ነው። ያው እንዳለችው ከባድ ነው። በተለይም ሴት ሲኮን ከባድ ነው። እንደዚህ አይነት ደግሞ ነገር ሲፈጠር ከባድ ነው። ግን እግዚአብሔር ሁሉን ያደርጋል። እግዚአብሔር ይሁን ያለው ነገር ይሆናል እና እግዚአብሔር ዳዊት የሚለው ነገር አለ።
እውነት
የሆነው ሆነና አይተን ዝም አልን ነው። ትክክል ካልሆንኩኝ እባካችሁ ተመልካቾቻችን ልታርሙኝ ትችላላችሁ። ይሁን ብለን ደስ አለን ወይም ደግሞ ይሁን ብለን ዝም አልን የሚለው ነገር አለ። ስለዚህ ያው አንዱ ትልቁ እቺ እናት እንግዲህ በጣም ጠንካራ ነች። እንደ እኩዮቿ እድሜ አቻዎቿ ሰርታ መግባት የምትችልበት መንገድ ነበረ። ያው አንዳንድ ጊዜ የሚፈጠሩትን ነገሮች በጸጋ መቀበል ካልቻልን በምናደርገው ነገር ላይ ተጽዕኖ ይፈጥራል። ስለዚህ እቺ ልጅ እንደምታዩት ጠንካራ ልጅ ነች። በጣም ጠንካራ ነች፣ ውብ ነች። ስታዩዋት ምንም የሆነች አይመስልም። ግን አምነን ከተቀበልንና ለፈጣሪ ከተንበረከክን እች ልጅ እንደውም እኔ ብዙ ጊዜ እናቶች ያማርራሉ። ዓለም ብርሃን ግን እንደ ስሟ ነች፣ ብርሃን ስለሆነች አታማርርም። ያው የመጣውን ነገር በጸጋ ተቀብላላ ይኸው እስካሁን ድረስ ይዛታለች። ነፍሷ እናቷ እስካለች ጊዜ ድረስ ችግር የለውም። እና እናንተም ደግሞ ይህን የምትመለከቱ ውድ ተመልካቾቻችን እንደውም ይሄ መረዳዳት የሚለውን ነገር አይደለም፣ በሀሳብም ጠጠር የሚወረወረ ሰው አስተዋጽኦ አድርጓል። ስለዚህ እንደው እቺ ልጅ ዓለም ብርሃን ወደ ሙያ ወደምትወደው ወደ እኩዮቿ ጋር የምትቀርብበትና የምትመጣበትን ጊዜ ብናሳጥርላት፣ እንደውም ኢትዮጵያዊ ደግሞ ፈሪሃ እግዚአብሔር ያደረበት ሕዝብ ነው። በጣም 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 ከዓለም የተለየ ነው። በዚህም መተባበራችን፣ መተጋገዛችን፣ መረዳዳታችን ትልቁ ሀሴታችን ነው፣ የተሰጠን ጸጋ ነው። ስለዚህ ይህን ጸጋችንን እስቲ እንደገና ደግሞ አድሰነው ብንጠቀምበት፣ እርዷት ወይም ደግሞ እንደዚህ አድርጎ አይደለም፣ በሀሳብም በተለያየ መልኩ ሰው ሀሳብም ራሱ የሰጠ ትልቅ ጠቀሜታ ያለው ጉዳይ ነው። ስለዚህ እባካችሁን ወላድ የወለደ ይፍረድ ነው የሚባለው። ስለዚህ እንደው በተቻለን መጠን እችን ልጅ እችን ወጣት እንደው ወደ ሙያው እንድትመለስ የምናደርግበትን መንገድ ብንፈልግ፣ መታከምም ካለባት እቺ ህፃን ልጅ እንደው ተባብረን እንደው በትንሹ እንኳን 10 10 10 10 10 እንትን ብንል የማሳከሙ ጉዳይ ሊመጣ ይችላል። ምክንያቱም መዳን የምትችል ልጅ ነች። ማንም እንደዚህ ሆኖ የተፈጠረ የለም። የተጠረቃቀሙ ጠጠሮች ናቸው ትልቅ ነገር ቤት የሚሰሩት። የምታዩቸው ቤቶች የሚሰሩት በትናንሽ ድንጋዮች ተጠራቅመው ነው። ስለዚህ እኛ ትንሽ ናት ብለን የማንላትን ነገር፣ ትንሽ ናት ብለን የምንላትን ነገር እስቲ እናስቀምጥና እች ልጅ ድናም ቆማ ብትሄድም፣ እኔ አሁን በቅርብ እንደውም አንድ ብሩክን ሳታውቁት አትቀሩም። አሁን ጽሁፍ ጽፏል፣ ደራሲም ሆኗል። ብሩክ አውቃችሁት እንደሆነ ሰዓሊ የነበረ ልጅ፣ አልጋ ላይ የነበረ ልጅ፣ ይህ ሁሉ በጸሎት ህዝባችን እየጸለየለት አንዳንድ ነገሮችን እያደረገለት ዛሬ በዱላ መሄድ ችሏል። ይሄ የሚሆን ነው። በዓለም ላይ የማይሆን ነገር የለም። የሚሆነውን ነገር ነው እየተናገርን ያለ ነውና እባካችሁ እንተባበር። ሀዘን አይደለም የሚያስፈልገን ወይም ደግሞ የሚለው ነገር አይደለም። እሱ እንደውም psychologically ስነልቦና የሚሉትም ሰዎች የበለጠ ሰውን ይሰባብራል። ማድረግ ያለብን በቃ ማድረግ የምንችለው። ለዚህ ነው ምዕራባውያኖቹ የሚበልጡን። እነሱ ጋር አንድም ይሄ አሁን ቋንቋውን እያሻሻልን የአካል ጉዳተኛ የምናምን እነሱ ጋር እንደዚህ የሚል ነገር የለም። በተቻለ መጠን ችሎታቸውን እያዩ ያስተምሯቸዋል። እኛ ጋም እንደዚህ አይነት ነገር ቢፈጠርልን እች ልጅ ነገ ቆማ ትልቅ እንደነ ማነች ኤሊዛቤት ቴለር ነች መሰለኝ። ሁሉ ነገሯ ጆሮዋ አይሰማም፣ መናገር አትችልም፣ cripple ነች። በዚህ ላይ ኦቲዝም ነች። ምንም ነገር ግን ዛሬ በዓለም ላይ ድንቅ መጽሐፎችን የጻፈች ነች። ድንቅ መጽሐፎችን። ስለዚህ እችም ልጅ ነገ የዚች ሀገር ችግር ፈቺ የምትሆን ልጅ ነች። ስለዚህ እባካችሁን በተቻለን መጠን ያለችን አንድ ሳንቲም ብትሆን እናስቀምጥ፣ እንስጥ። የሰጠ ይበዛለታል። የሰጠ ስለሚበዛለት እባካችሁን በተቻለ መጠን ግን እነዚህን ነገሮች እስቲ አዋህደን ወደ ተነሳንበት ቁም ነገር እንመለስ። እንዴት ነው ተሳቀቃችሁ እንዴ?
አይ።
እንደማትሳቀቁ ተስፋ አለኝ። ምክንያቱም ይሄ የኔም የእናንተም፣ ምክንያቱም አይናችንን ገልጠን የሚመጣብንን ነገር አናውቀውም በዚች ቅጽበት ውስጥ። ስለዚህ እንደ ስጋትም ሳታዩት እንደ ልጃችሁም እንደ ልጃችንም አይተን ሁኔታዎችን እንድታመቻቹ ነው እንጂ እናንተን ለማስጨነቅ አይደለም። ውድ ተመልካቾቻችን እባካችሁ አባረርኩት እንግዲህ ስጋቱን። እሺ እሺ፣
ከሰልዬ እኔን አስለቀስከኝ።
ችግር የለውም።
ያው እምባ መውጫ ነው ብሏል እና
አዎ ፈታም ያደርጋል። ክርስቶስ እኮ በጌተሰማኔ ላይ እኮ በጣም ነው ያነባው።
ፈታ ያደርግ።
ክርስቶስ በዓለማችን ላይ እንደሱ ያነባ የለም።
እውነት እውነት አዎ
ስለዚህ በጌተሰማኔ ላይ እንባ የመዳን ምልክት ነው፣ የፈውስ ምልክት ነው።
እውነት እውነት አዎ እውነት ነው።
ስለዚህ ለሚጨንቀን ነገር ሁሉ እንደ ያልሆነ እርምጃ ውስጥ ከመግባት ማልቀሱ ጥሩ ነው።
እውነት።
እንደውም ከእሷ በተሻለም ደግሞ እኔም በጣም አልቃሻ ነኝ።
አይ አዎ አዎ ጋሽ ሰልዬ አዎ ለመልካም ነው።
ተግባብተናል ማለት ነው። በጣም ደስ ይላል። እንባ የሚያስጨንቅ አይደለም፣ ለመልካም ነገር ነው።
እና እኔ አሁን ተመልካቾችን ያቀረብከው ጥሪ ጋሽ ሰልዬ ደስ ይላል። ማለት ሁሉም ከኔ ጋር ናቸው። ይህንን እኔ ልመልስልህ ነበር።
በጣም አሪፍ ነው።
ምክንያቱም ክርስቲያን በእሸቱ Donkey Tube ላይ ቀርባ ነበር እና ያኔ ህዝቡ በጣም ነው ያነባው እና አሁን የተመቻቸ ቤት ውስጥ ትኖራለች።
Okay ጎሽ
መታጠቢያ የላትም ነበረ፣ እንደ ልብ ገንዳ ውስጥ ትታጠባለች።
ጎሽ
እና እኔ ግን ያኔ ምን ብዬ ነበር መሰለ ውስጤን የነካኝና አሁን ወደ እናንተ ጋር የመጣሁትኝ ለእንደዚህ አይነት ለክርስቲያን አይነት ልጆች ድምፅ ሆናለሁ ብዬ ቃል ገብቼ ነበረ።
አሪፍ ነው፣ በጣም አሪፍ ነው።
ድምፅ ሆናቸዋለሁ ማለት እኔ art ኡም ጥበቡም ተሰጥቶኛል ብዬ አስባለሁ። ሁሌም በቃ መስራት አለብኝ፣ እሰራለሁ ብዬ እታገላለሁኝ። እና በዚህ በ art ም በተሰጠኝ በአንደበትም እግዚአብሔር አምላክ በሰጠኝ አንደበትም ለልጆቹ ድምፅ ሆናቸዋለሁ ብዬ ነበረ። እና አንድ ሁለት እናቶች ጋር ሄጄ አይቻቸው ነበረ። የሚገርምህ ነገር ጋሽ ተሌ፣ አሁን ለህዝቡ ብለህ ጥሪ ያቀረብከው እውነት ነው። ኢትዮጵያዊነት መረዳዳት ነው። ኢትዮጵያዊነት መተሳሰብ ነው። እኔ በክርስቲያን ይሄን
ውድ ተመልካቾቻችን እችን የመሰለች ጀግኒት እኔ ምን ብዬ እንደምናገር አላውቅም። በጣም የመጨረሻዋ ጀግኒት ነች። ሰው በጦር ሜዳ በእንደዚህ በእንደዚህ ጀግንነት የሚገኘው ግን እንደዚህ አይነት ነገር ሲገጥም እንደነ ጆይ አሁን በኮቪድ የሞቱት ዜኑ የመሳሰሉ ታላላቅ ሴቶች፣ እሷም በዚህ እድሜዋ ደግሞ ታላቅ ሴት ነች። በእውነት ነው የምላችሁ፣ በጣም ታላቅ ሴት፣ በጣም ጀግና ነች። ስለዚህ እችን ጀግና ደግሞ አይዞሽ ልንላት ይገባል። አይዞሽ ከንፈር ከመምጠት ባሻገር እሱ ምንም የሚጠቅመው ነገር የለም፣ first aid አይደለም። ስለዚህ እንደው እችን ጀግና እባካችሁን እባካችሁን እንደው በደንብ አወድሱልን፣ በደንብ አወድሱልን። ጠቅላላ በእንደዚህ ሁኔታ ውስጥ ላሉ እናቶች አርአያ የምትሆን ነች። እንደውም እኔ በቅርብ እንደማስበው እንደ እውነትም የምናገረው ማዕከል እንደምትከፍቱ በእውነት፣ ምክንያቱም ብዙ ብዙ ልጆቻችን እያጣናቸው ናቸው። በቀላሉ መርዳት ማገዝ ማስታመም ስንችል ብዙ ልጆቻችንን እያጣናቸው ነው። ብዙ እናቶች ጀግና እናቶቻችንን ተስፋ እያስቆረጥናቸው ነው። በተለመደው የመተጋገዝ ባህላችን ይህንን ማዕከል ደግሞ እንደምንከፍት በቅርብ ቀን እናንተ ናችሁ፣ እናንተ ተመልካቾቻችን ይህን ማዕከል አስተባብራችሁ እንደምትከፍቱ
ክሪስ እንዲህ ያለ
ክሪስ እንደ ዓለም በሚል ማዕከል እንደምትከፍቱ እንደውም የማዕከል